ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የወርቅዬ ቤተሰቦች እንዴት ናችሁ? አማን ናችሁ? አለሁ እግዚአብሔር ይመስገን። ትላንትናና እዚህ ሰሞን ቲክቶክ ላይ ዩቱብ ለሚያሽከረክሩት ጉዳይ፣ ቆይ የሰው ስም ሳይበላሹ የሰው ስም ሳይነካ ስራ መስራት አትችሉም? የሰው ስም ሳይነካ የሰው ነገር ሳይበላሽ ስራ መስራት idea ስታጡ የሰው ስም ማንቋሸሽ የሰው ስም ማነካት አይደብርም? አንደኛ ደረጃ እቺ ቆሻሻ ፍቅር የምትባል ሴትዮዋና የእሷ ደጋፊዎች መልእክት ላስቀምጣችሁ። እናንተ ቦርኮቹ የፉክክር ቤት ባዶ ያድራል እንዳሉ የምታደርጉ ነገር ሰው ሳትነኩ ሰው ሳይወራ የሰው ስም ሳታነሱ መስራት እንደማትችሉ እርግጠኛ ነኝ። ሁለተኛ ደግሞ እቺ ሴተኛ አዳሪ ቆሻሻ ሰው ነው ብላችሁ ሚዲያ ላይ አምጥታችሁ የምታጨማልቁ ነገር በጣም ደብሮኛል። ብዙ ሰው ወርቅዬ ይሄ ማለት ትሰጫለሽ የሆነ ነገር በይ አሉ። እኔ ግን እነሱ ያሉ ቃላት መጠቀም አልችልም። ለምን? የገባው ቃል ስላለኝ ነው። የገባው ቃል ስላለኝ መጠቀም አልችልም። ነገር ግን ብታስታውሱ ጥሩ ነው ብዬ አስባለሁ። እኔ ሶስተኛ ደረጃ ደግሞ አብርሽ ትላንትና ሩታ እርጉዝ ናት፣ ሩታ እርጉዝ ናት ውሸት ነው ብላችሁ ብዙዎቻችሁ ዩቱብ ላይ ቲክቶክ ላይ ስለቁ አይቼዋለሁ። ሩታ እርጉዝ ናት የምትለው የተኛው እርግዝና ነው? ባኪ አንተ ደግሞ የተኛው እርግዝና ነው? Idea ስታጣ አንተም በዚህ መጣካ የምን እርግዝና ነው? እርግዝና እንደሌለ በደንብ እናውቃለን። ደግሞ ከኖረም ፈጣሪ እንግዲህ ቁጭ ብለን እናያለን ማለት ነው። እስቲ እውነት ከሆነች ለምን ትላንትና እውነት ከሆነች ለምን ትላንትና በካሜራ ባለፈው ሆዱን አውጥታ እንዳሳየች ለምን በካሜራ ፊት ፊት ለፊት ገብታ ማርቄ ፊት ለፊት ቆሞ ባለፈው የሌለ እርግዝና ሰዓት ሆዱን ስታሳይ ነበረ። ትላንትና ለምንድን ነው ሆዱ ያላሳየችው? በማን ነው ድራማ እናንተ የምትሰራው? አብርሽ አንተ ድራማ ቆይ፣ አንተ ድራማ መቼ ነው የሚያልቀው? በእውነት በጣም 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 ትገርማለህ። ሁለት ሶስተኛ ደረጃ ደግሞ የሄድከው ቦታ ለስራ ሳይሆን ለቪዲዮ ነው ሄድከው፣ ለእረፍት ነው ሄድከው። እኔ የመጣው company የተኛው የተመረከው company እናንተ ገባ የተኛው የተመረከው company ነው። ለምንድን ነው ግን ይሄን ያህል ውሸት ድራማ? አብሬሽ በሰው አፍ ውስጥ በመጥፎ ነገር ውስጥ አትግባ ብዬ ብዙ ጊዜ voice ሰርቼዋለሁ፣ ማለት record ሰርቼዋለሁ። ግን አንተ ልጅ ተመለስ፣ አንተ ልጅ ተመለስ። ለምን ብትል እንደዚህ አይነት ነገር ውሸት አትናገር እና ወደፊት ልጅ እየታለብል ምን ታሳያለህ? ምን ልታሳይ ነው? እሷም እኔም የራሳችን life ጀምራለን። የራሷም የራሷ life ትሰራለች፣ እኔም በራሴ life እኖራለሁ። ልጃችን በመሀል እናሳድጋለን። የምን ልጅ አለ? ከየት መጣ ልጅ ነው አብርሽ? ከየት መጣ ልጅ ነው? ልጅ ከየት አመጣክ? ለምን ትዋሻለህ አብርሽ? ለምን ውሸት እኮ ካንተ ጋር አያምርም። ውሸት ካንተ ጋር አያምርም። ስርዓት ያዝ ማለት ነው። ሶስተኛ ደረጃ ደግሞ እቺ የኛ ገለሞታ ደግሞ ሩታ እኔ ካሁን በኋላ ወደ ቤት ተመልሼ አልገባም የምትለው የምን ቤት ነው ባክሽ? ሲጀመር ከአብርሽ ጋር እንዳልተጣላች እናውቃለን። ከቤት እንዳልወጣች እናውቃለን። እርጉዝ እንዳትሆኝ እናውቃለን። ይሄ ሁሉም ነገር fake ስራ ነው። አንቺ እርጉዝ እንዳልሆነች መርቄም ያውቃል፣ ዓለም ሁሉም ያውቃል እርጉዝ እንዳልሆነሽ። ሆን ብለሽ አውቀሽ በቤት ውስጥ ቪዲዮ እርጉዝ እንዳልሆነሽ ብዙ ነገር ማስረጃ ሰምተናል። ግን እርጉዝ ነኝ ብለሽ audience ኦቹ እንደዚህ ብረት የሆነ audience ኦቹ አታልለሽ ልትበይ ከነሱ ገንዘብ ልትወስጂ እነሱ ሁሉ ነገር ስለምታደርጉሽ ሂጂበት በይ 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 ስላሉሽ ነው እንደዚህ የምትሆኝ። በፍጹም እርጉዝ አይደለሽም። ሶስተኛ ደረጃ ደግሞ ልጁ ስም አታቋሽሺ። እራስሽ አልፈልግም ብለሽ እራስሽ ህይወት ውስጥ ውጣ፣ በእኔ ህይወት ውስጥ አትግባ ብለሽ በሌላ ሰው በሴትም በወንድም አስቀጠቅጠሽ አስደበድበሽ ልጁ አገሩን ለቆ በንቺ ምክንያት ነው ልጁ አገር ለቆ የወጣው። ምክንያቷ ማናት? አንቺ ነሽ። በንቺ ምክንያት በንቺ ሰበብ በንቺ የመጣ ጣጣ ማቋቋም አልቻለም። ማቋቋም ስላልቻለ እሱ እንዳለው ለስራም ይሁን ለእረፍትም ይሁን እብን እንኳን እዛም ልኖርም ይሁን እኛ አይመለከተንም። ነገር ግን ምክንያቱ አንቺ ነሽ። እንደ ሴት እስቲ ረጋ ብለሽ ለማውራቱ ከሄርሜላ ተማሪ እስቲ። ሄርሜላ እኮ ብዙ ነገር አስተምራለች። ዘላለም ታጥቦ ማያቅ ጭንቅላትሽ ሄርሜላ አይተሽ ነው ታጠበሽው። ዘላለም ታጥቦ ተጸዶ ማያቅ ፊትሽን፣ ተጸዶ ተቀብቶ ማያቅ ፊትሽን በሄርሜላ እድሜ ሄርሜላ በይ። ሄርሜላ ብዙ ነገር አሳይታለች። ብትሄድም እሷ ብትኖርም፣ ነገር ግን እባክሽ እዚህ ጋር ሚዲያ ላይ የምትጨማለቀው ነገር ራስሽ ቆጠብ አድርጊ። ትንሽ ሴት ልጅ ነሽ። እዚህ ጋር ሁሉም ትናንትና መርቄ የሰጠ ቁልፉን ውሸት ቁልፍ የክራይ ቁልፍ ነው ላንቺ አምጥቶ ሰጠ እንጂ እኮ አብርሽ ላንቺ መኪና ይቅርና ጌታ ምስክር ነው፣ ሶፋ እንኳን በግድ ስለሆነ ጥሎ ሄደ። ከአብርሽ ኪስ ላይ 5 ሳንቲም እንደማልወጣ እኛ እናውቃለን። ለሆዱ እንኳን ለመብላት ራሱ በጣም ይሰጋል። የራሱ ለሆዱ ለራሱ ለመብላት በጣም ይሰጋል። አብርሽ ለንቺስ መኪና ቁልፍ አስቀምጦ ወይ ሰጥቶ ማሄዱ ይቅርና የገዛ ሆዱ ራሱ መብላት ራሱ በጣም ነው የሚሳሳው። እኛ አብርሽ ባህሪ በደንብ እናውቃለን፣ ከአንቺ በላይ እናውቃለን። ሁለተኛ ደግሞ ተመልሼ እዛ ቤት መግባት አልፈልግም። ጥሩ ጊዜ አሳልፍና ጥሩ ፍቅር አሳልፍና። አንቺ ፍቅር ምን ታውቂያለሽ? ፍቅር ብታቅ ኖሮ እንደ እሳት ላይ አታቃጥም ነበር ልጁን። ፍቅር ብታቅ ኖሮ፣ ፍቅረኛ ሰው ብትሆኝ ኖሮ፣ እውነተኛ ሰው ብትሆኝ ኖሮ ልጁ ይሄን ያህል እሳቱ ላይ አታስቀምጭም ነበረ። ልጁ እሳት ላይ ተቀምጦ፣ እሳት ላይ ተቀምጦ ልጁ ሳትገሊ እንኳን ወጣ። ለምን እንኳን ወጣ? ለምን እንደዛ አልኩኝ? ወንድ ልጅ ንዴት አይችልም። አንደኛ ደም ግፊት ይመጣል፣ ሁለተኛ ስኳር ይመጣል፣ ሶስተኛ ሞት ይመጣል፣ አራተኛ ያስበ ያለው ሰዓት ብዙ ነገር ይጋጠማል ወንድ ልጅ ላይ። ሸሸት ብሎ ደግ አደረገ። በጣም በራሴ በኩል ወድጄዋለሁ። እንደዚህ አይነት ስታቃጥል ሴት በእውነት ወይ ገላ ታርፋለች ወይ አስገድላ ታርፋለች። በቃ የሌለ በሽታ ይመጣል። በልጅነቱ የሌለ በሽታ፣ የሌለ ሀሳብ፣ የሌለ ጭንቀት ይመጣል ወንድ ልጅ ላይ። ወንድ ልጅ በባህሪው ጭንቀት አይችልም። ወንድ ልጅ ጭንቀት አይችልም፣ ንዴት አይችልም፣ ብስጭት አይችልም። ወንድ ልጅ እንክብካቤ ነው የሚያስፈልገው። ወንድ ልጅ እንክብካቤ ነው የሚያስፈልገው። ስለዚህ እንክብካቤ ቢሰጭ ኖሮ፣ ሁሉ ነገር በውስጥ መስመር ብትጨርሽ ኖሮ ይሄ ልጅ ይሄን ያህል አይቃጥልም ነበረ። ከአገር ወጥቶ አይጠፋም ነበር፣ አይሄድም ነበረ። አብርሽ የተኛው company ነው? የተኛው ድርጅት ነው? አብርሽ ከቤት ወጥቶ ሄደው የተኛው company፣ የተኛው ድርጅት ነው? የተኛው የተመረቀ ወረቀት ይዞ ነው ሄደው? የተኛው document ይዞ ነው ስራ የሚገባው? ይሄ fake ነው። ነገር ግን ልጁ ከቤት ያስወጣሽው አንቺ ነሽ። አንደኛ ደረጃ ምክንያቱ አንቺ ነሽ። በአንቺ ምክንያት ነው። ለወንድ ልጅ እንክብካቤ ነው የሚያስፈልገው። አሁን እዚህ ጋር 30 ወንድ ስለለመደሽ፣ ዝንጀሮ 30 ወንድና 50 ወንድ ስለለመደሽ፣ የወንድ ሱስ ስላለብሽ፣ የወንድ ቀማሽነት የትንሹም የትልቁም ስለቀመሰሽ ለአብርሽ ለአንቺ ምንም አይመስል ይችልሻል። ገብቶሻላ? ምንም ምንም ሳይመስል ይችላል። ግን አንዴ አንዴ ረጋ ብለሽ አብርሽ ካጠፋው ነገር ካለ ይቅርታ፣ እኔ ካሁን በኋላ እንደዚህ አላደርግም ብለሽ ወንድ ስትይዥ ነበረ። ስለዚህ አሁን አንቺና እቺ የኛ ቦርኮ ደግሞ ያገኘ ወንድ ጋር ሁሉ እንግዲህ ምሳ ስጡኝ፣ ምሳ አጋብዙኝ፣ ምሳ አጋብዙኝ፣ ምሳ አጋብዙኝ ብላ እንግዲህ እየሽከረከረች ነበረ። አንቺና እሷ አንድ ናቸው። ለምን ወደፊት ለእናንተ ክብር ራሱ ይነካል። ወደፊት ማለት ነው። ወደፊት ራሱ የእናንተ ክብር ራሱ ይነካል። የልጃቸው ብትወልዱ ራሱ እሺ፣ አንቺ እንኳን fake ም ይሁን እውነት እርጉዝ ይሁን አንቺና ፈጣሪ ነው የሚያውቀው። የኛ ደግሞ እቺ ቆሻሻ ክብር ቢስ ወራዳ የወራዳ ልጅ፣ ዘር ማንዘሮ ወራዳ የቆሻሻ የጠነበች የጥንባታም ልጅ፣ አባቴም ራሱ በራብ ምክንያት ነው የሞተው። ለዚች ለፍቅር አባቴ ራሱ በራብ ምክንያት ነው የሞተው። በራብና እናቴ ቃጥላ ነው ገደለችው። እናትዮ እሳቱ ላይ አስቀምጣ እሳቱ ላይ አቃጥላ ነው እናትዮ ራሱ ገደለችው። ለምን? አባትየው መልካም ሰው ነበር የተባለ ነው። ግን እናትዮ እሷ እሳት ስለሆነች በእሳቱ ለኩሳ ነው ገደለች የተባለ ነው። እቺ ደግሞ ቆሻሻ እናትዮ ጋር ስጣላ ሰዓት ከአባትዮ ጋር የምትባዳ ቆሻሻ ነች ፍቅር ማለት ነው። ስለዚህ እቺ ዘልዛላ የዘልዛላ ልጅ ክብር የሌላት ቆሻሻ የራሷ ትዳር ሳታስተካክል ፉአድ እንኳን ተለያ ክሷ ትገሏለች፣ እንደ አባቴ ትገሏለች። ግን ፉአድ እንኳን ተለየ ከዚች ማለት ነው። ከዚች ከቆሻሻ እንኳን ተለየ፣ በእውነት እንኳን ተለየ። ለምን? መልካምነት ነው። ፈጣሪ መልካም ስራ ሊሰራ ነው ለያት። ለምን? ክብር ያለ ሰው ክብር የሌለ ሰው ጋር መኖር አያስፈልግም። ክብር ያለ ሰው ክብር የሌለ ሰው ጋር መኖር አያስፈልግም። ማንም ሰው ጋር ስትጋደም የነበረች ቆሻሻ live ላይ ተቀምጣ አንድ አበባ ሁለት አበባ የምትለመን እቺ ቦርኮ አስመሳይነት አልቅሳ ከልጆቹ ገንዘብ ለቅማ የበላች የእሷ ልምድ ሆኖባት የሰው ትዳር በጥብጣ የራሷ በጥብጣ። ይሄ ምክንያቷ ሁሉም ነገር ማንሲው የሩታና የአብርሽ ብጥብጣ ማንሶ ማናት? እሷ ናት። ሚንሷ እሷ ናት። ነገር ግን ከዚህ በፊት ማይሆን ነገር አብርሽ ላይ 5 ዓመት ፍቅረኛዬ ነው፣ ወደፊት ፍቅረኛዬ ጋር ልመልስ ነው ያለች ያታለለች አብርሽ ላይ የሌለ ጠባሳ አስቀምጣ ከሰው ብዙ ሰው ጋር ቅሬታ ውስጥ አስገብታ ነበረች። ተመልሳ ደግሞ አሁን ያገኘው ወንድ ጋር ሁሉም አሁን ከማ ጋር መጣችው? ኤብራሂም ጋር መታለች፣ ሙባረክ ጋር መታለች፣ የኛው ደግሞ ረዥሙ ልጅ ጋር መታለች። ከነሱ ሁሉ ልትጋድም ነው። ከነሱ ሁሉ ልትጋድም ነው። ለምን? ደም ግፊት ስላለባት ካልተበደች አትመለስም። ካልተበደች፣ ካልተቀመሰች፣ የወንድ እቃ ካልቀመሰች መመለስ አትችልም። ለምን? ቆሻሻ ሰው ስለሆነች ማለት ነው። ቆሻሻ የወረደ ልክስክስ ቦርኮ ስለሆነች ማለት ነው። ስለዚህ እናንተ የኔ ስም ትላንትና ላይ እንኳን ትላንትና ራሱ ላይፍ ላይ የኔ ስም ስታነሱ የሰማ record ወደ እኔ ጋር መጥቷል። አርፋችሁ ማትቀመጥ ከሆነ የደበቅኩኝ ምስጢር ላወጣ ነው። የደበቅኩኝ ምስጢር፣ የተውኩኝ ምስጢር፣ ዝምታ የመረጥኩኝ ምስጢር ይሄን በቃል ስላስገቡኝ በፈጣሪ ስም እንለምናለን። ለማንም እንዳትናገሪ፣ ሚዲያ ላይ ቢሆንም እንዳታውሪ የተባልኩ ነገር ላወጣ ነው። አርፋችሁ ተቀመጡ። አይ አንቀመጥም ካላችሁ ያንዳንድሽ ማለት ነው ያንዳንድሽ ትቆስል ያለሽ በኋላ የኛ አፋችን ቢዘጋ ነው የምትሉ እናንተ ቆሻሾች ማለት ነው። ይሄ ቆሻሻ እናንተ ጋር አቀናብር ያለው ቆሻሻ ይሄ ቆሻሻ ቦታና እናንተ አንድ ናቸው። ስለዚህ አርፋችሁ ማትቀመጡ ከሆነ በኋላ እኔን አድርግልኝ። በኋላ በጌታ ስም ወርቅ ይሄን ከየት ሰምተሽ ነው? በፈጣሪ ስም አጥፊ ስትል እኔ ሳላጠፍ ቦታ ደርሳለሁ። አርፋችሁ ተቀመጡ። አርፋችሁ ተቀመጡ። እኔ አርፋችሁ ማትቀመጡ ከሆነ እኔ ለእናንተ ዋጋ ነው የምሰጠው። በኋላ እንዳይጸጽታችሁ እንዳይቆጫችሁ እኔ ነግሬያችኋለሁ። ከአሁን በፊትም እረፉ እረፉ ብያችኋለሁ። አርፋችሁ ማትቀመጡ ከሆነ መጨረሻው አያምርም። ስለዚህ አድርሱኝ።